ከላይ አስረስ
ያምጣ፣ ሐዲሱን በአረብኛ ያውጣና ያንብብ። እውቀቱም የለውም ለነገሩ።
መልካም ታነብልናለህ። አይደለም
ራሴ ነው የምታነበው። ሐዲሱን ያመጣው አንተ ነህ፣ በአረብኛው ታነባለህ። እውቀት አለኝ እያልክ እየፎከርክ አልነበረ? ክፈትና አንብብ።
ቆይ፣ እንደውም ታነብልናለህ። ነብይ
አንብብ፣ አውጣና ጥባ የሚል አውጣና ኃይለ ቃሉን አሳየኝ።
ቆይ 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 ቆይ፣
ኃይለ ቃሉን አሳየኝ።
ቆይ።
ክፈት፣ ክፈት፣ ኃይለ ቃሉን አሳየኝ።
እችን አንብብ እስኪ። እችን አንብብ።
ቪዲዮ ክፈት።
ቆይ ተረጋጋ። አንብብ እስቲ፣ ነብይ የወንድ ልጅ ብልት እንደሚጠባ እስቲ አንብብላቸው። አንብብ፣ አንብብና ተርጉምላቸው።
ክፈት፣ ቪዲዮ ክፈት። ቪዲዮ ክፈት።
ተከፍቶልሃል።
ቪዲዮ ክፈትና አንብብ። አረብኛውን አውጣና አንብብ።
አይታይም?
አረብኛውን አውጣና አንብብ። እውቀቱ አለ አይደል? አረብኛውን አውጣ።
አይታይም ወይ?
አረብኛውን እየፈሰርክ አንብብ። ቶሎ በል።
ተከፍቷል። አንብብ። አረብኛ መደበቂያ መሆኑን አውቃለሁ።
ራህማ፣
እስልምና በአረብኛ የተደበቀ መሆኑን አውቃለሁ።
ክፈት።
አንብብ።
እውቀቱም የለህም።
Mic ን አንሳ።
ዝም በል፣ ዝም በል፣ ዝም በል፣ ዝም በል፣ ዝም በል።
ዝም በል።
ልታዝ አይደለም እዚህ የመጣኸው። አንዴ።
አስረስ Mic ን አንሳ እና ትቀጥላለህ።
ልታዝ አይደለም የመጣኸው።
ቆይ ተረጋጋ።
ልታዝ አይደለም የመጣኸው።
ፈራ፣ ደነገጠ።
በእውቀት ልክ ነው የምናወራው። ስለዚህ የመጀመሪያ ጠበሪ ላይ ያመጣኸውን ሐዲስ ክፈተው።
ተረጋጋ። አንተ አታዘኝም።
ቶሎ በላቸው።
ከየትም ላምጣ አታዘኝም አንተ። ስለዚህ አስረስ Mic ን አንሳና ቀጥል።
አንተም እውቀቱ የለህም። ክፈትና አረብኛውን አንብብ ተብለሃል። አንብበው፣ ቶሎ በል።
አዎ፣ እኔ ነኝ አወራ ብለህ ሀሳቡ ላይ አወራለሁ፣ ሀዲሱ ላይ ማውራት ብቃት አለኝ፣ ጠበሪ ላይ ያመጣሁትን ማውራት እችላለሁ የምትል ከሆነ ደግሜ ያስገባሃለሁ። ካልሆነ ግን ያው ስብሃለሁ፣ አትሳቅ፣ ያው ልስብህ ነው።
አቡኪ።
ካልሆነ ግን ቤትህ ሄደህ እዛው እንደለመድከው ልጆችህን ሰብስበህ እንትን ትላቸዋለህ።
አቡኪ።
ያው ደግሜ አስገብቻለሁ።
ኦርቶዶክስ ስድብ እንጂ እውቀት መቻል
አሁንም ሌላ ነገር አታውራ፣ ሀሳቡ ላይ ብቻ። ከዛ አስረስ ትቀጥላላችሁ። እሺ።
አባቴ ቆጥባ ገና ቁንጦ ጥባ።
ዲቃላ አይደል አባቱ?
ምንድን ነው ያልከው?
አንተ ሰውዬ ተረጋጋ። ዲቃላ መሐመድ አብደላ ነው፣ የአብደላ ልጅ ነው ዲቃላ።
አሁን ሀዲሱ ላይ እናውራ፣ ይቅርታ። እሺ፣ አዳመጣችሁ።
Deny ባደረጋችሁት the whole እወያያለሁኝ። ቪዲዮንም ባሰማሁት ተሳድቦበታል ባላችሁትም እወያያለሁ። አንሳ።
እሺ፣ በሁለት ርዕስ እናውራ። አሁን በሁለት ርዕስ እናውራ።
ቆይ በቃ።
ኢየሱስ ክርስቶስ ነው።
ያ በቃ አዳምጥ፣ አዳምጥ፣ አስረስ አዳምጥ፣ አዳምጥ።
በቃ።
እወያያለሁኝ። Anytime እኔን እሳደባለሁ ካልክ ነብይህ ላይ apply አደርገዋለሁ።
እኔ መጽሐፍ አለኝ፣ ገድል አለኝ በነገራችን ላይ ፎዬ።
አፍህን ቆጥበህ በጣም ወደው I love ገድል በጣም ወደው ስለሆነ በጣም ወደው ስለሆነ ቆይ ተረጋጋ፣ እንወያያለን።
ገድል ስላለ እንወያያለን። በሁለት ርዕስ እንወያያለን።
ራሃሚ ደቂቃ ትይዝልናለህ፣ ሁሉንም ታስወጣቸዋለህ። አስወጣልን ቅድሚያ ራሚ።
እኔ ርዕስ መርጫለሁ። በ Bible አጠባበቅና በነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም።
በቃ ችግር የለው፣ አስወጣቸው ሁሉንም።
በመጽሐፍ ቅዱስ አጠባበቅ በአይሻ ጋብቻ። Go ahead.
አስወጣቸው ሁሉንም። በመሐመድ ጤነኝነትና በመጽሐፍ ቅዱስ አጠባበቅ እናወራለን። አስወጣቸው ሁሉንም።
እንደዛ ከሆነ እኛ ኢየሱስ ክርስቶስ መናፍቅ ነው ብለን አንተ ደግሞ በዛ ርዕስ ማውራት ነው እንጂ የምችለው ተመጣጣኝ የሆነ ርዕስ አውራ።
እባክህ እባክህ አበጥብጥ አንተ እባክህ አበጥብጥ።
መጀመሪያ ሁለተኛ አንዴ አንዴ ተረጋጋ።
አስረስ ሮጠ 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 አስረስ ሮጠ።
ኧረ ኧረ ተው ተው ተው፣ ይገባል ይገባል ይገባል። ቆይ ቆይ፣ ችግር የለውም።
አንተ አንተ ህፃን ነህ፣ አንተ ህፃን ነህ፣ አላውቅህም አይደለ አባቴ?
ለአንተ እንትን የሚል ነገር አይ በቃ ከሆነ አትንጫጫ።
ተረጋጋ፣ አንተ ተረጋጋ። በሁለት ርዕስ እንወያያለኝ ገባሁለት። ስለዚህ አንተ ማን ቤት ነህ? ስድብ እንትን ነው የፈለከው ወንድሜ፣ ከኔ ጋር አውርተህ መፈለስ ነው የፈለከው?
እኮ አትጩህ አትጩህ። አንዴ እዚህ ጋር ድምፅህን ለመስማት የገባ ሰው የለም። አውርዳችሁት ነው መሰለኝ። ያው ግባ አስረስ።
እባክህ አንተ እባክህ አንተ ውረድልኝ፣ ውረድልኝ።
አስረስ ተመጣጣኝ ርዕስ ካልሆነ መጀመሪያ ደረጃ አታውራ። ሁለተኛ
መርጧል ከኛ side፣ እኔ ከእናንተ side መርጫለሁ።
አንተኛው mute አድርግ።
So
አትለፍልፍ አንዴ።
አይሻ ጋብቻ አቡኪ፣ በአይሻ ጋብቻና በመጽሐፍ ቅዱስ አጠባበቅ ብዬ ገብቻለሁ።
አንተ ውጣ። አንተ አይደለም ሁለቱንም አንተ አይደለም ርዕስ የምመርጠው፣ ከእኛ ጋር እኮ አንተ ነህ በራሴ የመረጥከው። So ከእናንተ ጋር ደግሞ እኔ እመርጣለሁ።
ፈርቶ ነው በቃ ፈርቶ።
መፍትሄ አለ።
አንተ ነህ አሁን ከእሱ ጋር ልወያይ የምትለው፣ ከእኛ ጋር የማውራት አቅም አይደለ? ፈሪ።
ኦ ሰውዬ ለምን አትረጋጋም?
ይቀጥል።
ለምን ትፈራላችሁ? አትቅዘኑ እንደዚህማ።
እኔ ገርፋሃለሁ። ይኸው እንወያይ እያልኩ እኮ ነው። እኔ እውነት ነው ያዝኩት። አንተ ራሱ 44ቱን አምላክ ይዘህ እንኳን አልፈራም።
ራሃሚ አስወጣቸው ሁሉንም። እሱን ሆነ ማንኛውም ይሄንኛው የሚሆኑት መምጣት ይችላሉ። ችግር የለብኝም። One to one ነው ግን ማወራው እንደዚህ guest ላይ በማጨቃጨቅ አይደለም።
እኮ እንወያይ በመጽሐፍ ቅዱስ አጠባበቅና በአይሻ ጋብቻ ጀመርክ አይደል? እንቀጥል።
አንተ አይደለም የምመርጥልኝ ርዕስ መጽሐፍ ቅዱስ መርጠሃል ከኛ ጋር፣ ከእናንተ ጋር ግን እኔ ስለ ሙሐመድ መርጫለሁ።
አይቻልም። ቆይ አስረስ እንዴ እንትኑን አስረስ
ሰው አንተ አይደለም የምመርጥልኝ።
ለስድብ የሚያመች አለ። ለስድብ የሚያመች ከሆነ አንተ የሚያመች ነዋ መምረጥ ያለብህ።
ለስድብ ለማመቸ ምክንያቱም ኦርቶዶክስ ያለ ስድብ አትቆምማ።
የሚመጣጠን
ለምን ታፍርበታለህ? በመረጃ ነው ማወራው። ስለ ነብይ በመረጃ ነው ማወራው። አትፈርበት፣ እንዲ አትሸማቀቁ እንጂ።
እኛ ጋር መጽሐፍ ቅዱስን መረጥክ፣ አንተ ጋር መሐመድን መረጥኩኝ።
አይሻ ጋር ብቻ ብለህ የቀጠፍከው አለ አይደለ? እሱ ጋር ባለፈው ሮጦ የወጣበት በእሱ ላይ አሁን እንቀጥል እና በነብዩ መሐመድ አለይሂ ሰላቱ ሰላም ጋብቻና እንደዛው በመጽሐፍ ቅዱስ አጠባበቅ እንወያይ። አንተ ለነገሩ textual criticism የት ታውቃለህ? Textual criticism ማለት ምን ማለት ነው? እፎይ ባጭሩ ታውቃለህ? እስኪ Textual criticism ማለት ምን ማለት ነው?
ውይይቱ ላይ ውይይቱ ላይ ለምን አናየውም? በእናትህ
አይቀላል ነው። እስቲ አቅሙ ካለ እንዲወያይ እኮ ነው። Textual criticism ማለት ምን ማለት ነው? Criticism ማለት አያውቀውም፣ ወላሂ ላዚም አያውቀውም። Textual criticism ማለት ምን ማለት ነው? እፎይ?
ደህና ሁን በቃ ራሚ maybe ውይይቱን
Textual criticism ማለት አታውቅም። ይሄንን ሳያውቅ ነው እንግዲህ የክርስቲያን አጣቢያን አያችሁ። Textual criticism ምን እንደሆነ አያውቅም። Textual criticism ምንድን ነው? እፎይ?
አስረስ
Textual criticism ምንድን ነው? ጥያቄ መልሳ።
አስረስ ተረጋጋ፣ ተረጋጋ፣ ተረጋጋና maybe አሁንም ወጣ ተመልሰህ ለማንኛውም ማታ
No፣ እኔማ ከአንተ ጋር ቢወያይ ነው የመረጥኩት። እስላማዊ ነገር ላይ ከአንተ ጋር ቢወያይ።
እሱ አሁን ከአንተ ጋር
እናንተ በሌላችሁበት ሰዓት ብዙ ነገር እያለ ነበረ እፎይ ማለት ነው።
ለመሳደብ ነው። እኔ
አዎ የተሳደበ ነበር። ከዛ እናንተ መታችሁ ለውይይት ቅረብልን ስትሉት ወደ መሳደብ ምናምን ገባ። እናንተም ትንሽ አልተረጋጋችሁም ነበረ። እናንተም በሞቅ ሞቅ አላችሁ። ከዛ አለመግባባት ተፈጠረ። በዚህ አጋጣሚ 2000 ምናምን ሰው አለ፣ ተከታዮች አሉ፣ ሙስሊሞች ክርስቲያኖች አሉ። አድርጋችሁ ወደ ውይይት ብትገቡ ማለት አሁን እሱ አሁን ኮራ ብሎ ዝም ብሎ ከላይ እያስመሰለ ማለት ነው። እንወያይ ዝም ብሎ እንወያይ እያለ ተጽዕኖ ለመፍጠር ነው የሚሞክረው። ተጽዕኖ ማለት ነው። በቃ ልክ እውነት እንደያዘ ሰው ይሞግታል። እውነት እንደያዘ ሰው ማለት ነው። ስለዚህ እናንተ ረጋ ብላችሁ ትንሽ ትዕግስት አለ አይደለ?